በጣም የምወድሽና የማከብርሽ እህቴ ነሽ። በእንደዚህ አይነት መልኩ ስትሰናከይ ማየት አልፈልግም። ሴት ልጅ ክብረ ንጽህና ለባሏ እንጂ ለፍቅረኛ መስጠት የለባትም። ናታንንም ባየው ባየው የሚስተካከል አይነት ጸባይ እያመጣ አይደለም። ክብርሽን ጠብቂ ቃል። ማንንም እየሰማ አይደለም። ከዛም አልፎ ተርፎ ቃልዬን ድንግልናሽን ካልሰጠሽኝ እንለያያለን። እንደዚህ አይነት የጅል ውሳኔ ስትወስን ቆም ብለህ ማሰብ አለብህ። ክብረ ንጽህና ለባል እንጂ ለፍቅረኛ የሚሰጥ ነገር አይደለም።
እውነት ለመናገር ጥፋተኛ ነኝ፣ ጥፋተኛ አይደለም እያልኩ አይደለም፣ ግን አንዳንድ ነገሮች እኮ ዘላ አትናገርም ማለት ሁለት ሰው በአንድ ሲኬድ የሆነ ያማል። ማርያምን ከልቤ ነው ማለት ነው። ምን እያሰበ እንደሆነ ራሱ እኮ ናታን በጣም ነው ግራ እየገባኛል።
ሊፈራ ሊያከብር የሚችለው ትንሽ በቃ just ሊመልስልን ሁላ የሚችለው ወሬ ብናወራው በአባቱ በኩል ነው። Father ን አግኝቼ አወራቸዋለሁ እኔም አንቺም በቻልሽው አቅም የናታንን አባት አግኝተሽ ለማውራት ሞክሪ። እንደዚህ አይነት የህይወት አረም የሆነ ጓደኛም አለ ቃልዬ፣ በጣም ተጠንቀቂ። ብሌን ብታገኝ አጋጣሚው ምናምን ነገር ብታገኝ መድኃኒት ልክ ከመስጠት ወደኋላ አትልም ላንቺ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ በሌላ አይነት ቪዲዮ ነው የመጣሁት። Maybe እኔ ጋ ያላችሁ ሰዎች ናታንን ታውቁታላችሁ ብዬ አስባለሁ። ናታንና ቃልዬን እኔ ጋ ያላችሁ ማታውቋቸው የላችሁም። ያው ያሉበትን ሁኔታ ምናምን ነገር ታውቃላችሁ። Inbox ም ላይ በጣም ብዙ ሰው ምናምን ነገር ቃልዬ እየተጎዳች ነው፣ በጣም እየተጎዳች ነው ምናምን፣ ቃልዬን አውራት፣ ቃልዬን አስታርቃቸው ምናምን እያላችሁ በጣም ብዙ ሰዎች እየጠየቃችሁኝ ነበረ። እና እስኪ ዛሬ ደግሞ ለእናንተ መልስ ሰጣችኋለሁ። ዝም ብዬ እስካሁን ድረስ እያየሁት ነበረ። ምንም ናታንንም ባየው ባየው የሚስተካከል አይነት ጸባይ እያመጣ አይደለም። Like ካለው ጸባይ ምናምን እየተበላሸ ነው እየሄደ ያለው። በጣም የማይሆን አጓጉል ሱስ ምናምን ነገር ጀምሯል። Even በቃ ማንንም እየሰማ አይደለም። ከዛም አልፎ ተርፎ ደግሞ ባለ ከትናንት ወዲያ ነው ምናምን ነገር የጫነውን ቪዲዮ አይታችሁታል። ቃልዬን ድንግልናሽን ካልሰጠሽኝ እንለያያለን ምናምን ነገር ብሎ እያስፈራራትም ምናምን ነገር ቪዲዮ ሰርቶ ነበረ። ለእሱም ደግሞ አስቢበት ብሎ 3 ቀን ሰጥቷታል። Just አስባበት ውሳኔ እንድታሳውቀው ምናምን ነገር ማለት ነው። በዚህ በኩል ደግሞ የጓደኛ መጥፎ በቃ like በጓደኝነት ደረጃ መጥፎ ሲያዩት ብሌንን ነው። ብሌን መቼም ብሌን ባለፈው እንተዋወቃለን፣ ከቃልዬ ጋር መተሽ ምናምን ነገር ተዋውቀናል ምናምን፣ ግን ሳይሽ እንደዚህ አይነት ሰው አልመሰልሽኝም ነበር። እውነት ለመናገር እንደዚህ አይነት ሰው አልመሰልሽኝም ነበር። ማለት ምን ያክል ቃልዬን ብጠያት ነው በዚህ ልክ ቃልዬን ለመበቀል ምናምን ነገር የፈለግሽው? እውነት ለመናገር ቃልዬ በጣም ጨዋ ልጅ ነች። እኔ በጣም በጣም ነው የማከብራት የምወዳት እውነት ለመናገርና እኔ እንጃ እኔ ናታን ደግሞ ጭራሽ ጭራሽ የማላውቀው ሰው ነው እየሆነ ያለው። በጣም አጓጉል ባህሪ እያመጣ ነው ምናምን፣ እኔ ያልኩት ካልሆነ የሚል ባህሪ እያመጣ ነው። Even ስልኬን እያነሳ አይደለም። ይሄን ቪዲዮ more ደግሞ እየሰራሁት ያለሁት አይተህ እንድደውልልኝ ነው ናታን። ስልኬን እያነሳ አይደለም። በቃልዬ ጉዳይ ማውራት አለብን። እንደዚህ አይነት የጅል ውሳኔ ስትወስን ቆም ብለህ ማሰብ አለብህ። So እኔንም ስልኬን አንስተህ ቢያንስ የሆነ ነገር መናገር መቻል አለብህ ብዬ ስላሰብኩኝ ነው መጀመሪያም የደወልኩልህ። በጣም ብዙ ጊዜ ደውዬለታለሁ ለናታን፣ ጭራሽ ስልክ እያነሳ አይደለም ምናምን ነገር፣ በቃ like መልስ እየሰጠኝ አይደለም። ኢንስታግራም ላይ ጽፌልሃለሁ፣ ስልክ ደውዬልሃለሁ፣ እያነሳ አይደለም። እና በቃ like አሁን ከቃልዬ ጋር አላወራኋትም በቃ ምክንያቱም ናታን ማግኘት ካልቻልኩኝ ቃልዬ ማውራቱ ምንም ትርጉም የሌለው ነገር ነው ብዬ ስላሰብኩኝ ነበር። ጭራሽ አሁን ደግሞ የ3 ቀን ጊዜ ቀጠሮ ሰጥቷታል። Already እንትን ክብረ ንጽህናዋን አሳልፋ እንድትሰጠው ምናምን ነገር የ3 ቀን ጊዜ ሰጥቷታል። ክብረ ንጽህና እኔ በማውቀው ቤተሰብ ባስተማረኝ ሲባል እየሰማሁ ባደግኩት በባህል በወጋችን ለፍቅረኛ ሳይሆን ለባል የሚሰጥ ትልቅ ስጦታ ነው ክብረ ንጽህና። ሴት ልጅ ደግሞ ክብረ ንጽህና ካጣች ከሌላት ምናምን ነገር already value እየቀነሰ ነው የሚሄደው። So ያንን ነገር ደግሞ እኔ አልፈልገውም፣ ቃልዬ ላይ እንዲደገም ምናምን ነገር፣ ቃልዬ ላይ ይሄ ነገር እንዲሆን አልፈልግም። Already አንዳንድ ጊዜ በፍቅረኝነት ጊዜ ሴቶች በደንብ ትረዱኛላችሁ ብዬ አስባለሁ። ፍቅረኛ ሆናችሁ ምናምን ነገር ማንም ሰው ጥሎኝ አይሄድም ምናምን ብላችሁ just እንደ ማሰሪያ አይምሯችሁን አሳምናችሁ ክብረ ንጽህናችሁን አሳልፋችሁ ከሰጣችሁ በኋላ የመጀመሪያ ፍቅረኛችሁ ምናምን ነገር ትቷችሁ ይሄዳል። ከዛም ትጎዳላችሁ ምናምን፣ ራሳችሁን እስከ ማጥፋት ምናምን የምትደርሱት በዚህ አይነት case ነው። እውነት ለመናገር ይሄን ቪዲዮ በጣም ብዙ percent የምታዩት ሴቶች ናችሁና እውነት በቃ like ስለ ህይወታችሁ የምታስቡ ከሆነ ከእንደዚህ አይነት ነገር ተቆጠቡ። እናንተ ራሳችሁ ክብረ ንጽህና ለባል እንጂ ለፍቅረኛ የሚሰጥ ነገር አይደለም። አሁን ዝም ብዬ ቃልዬ ጋር ደውላትና ያለውን ነገር ከቃልዬ የምንሰማ ይሆናል። እሷንም እንጠይቃታለን እና በብሌን ጉዳይ ደግሞ እንመለስበታለን። ያለውን ነገር more ከቃልዬ እንስማና ከዛ በኋላ ያለውን ነገር ከቃልዬ ሰምተን ደግሞ እንትን እንላለን። ለቃልዬ እንደውላት ለማንኛውም። በጣም ነው የበሸኩት ናታን፣ እውነት ለመናገር። Hello። ወይ ቃል።
ወይ ፓፒሻዬ፣ እንዴት ነህ?
እንዴት ነሽ?
አለሁልህ። ሰላም ነው?
አለሁልሽ። አማን ነው?
አለን ይመስገነው።
አለን እግዚአብሔር ይመስገን። በጠዋት ደወልኩልሽ ዛሬ።
አዎ፣ ዛሬ እንግዲህ ምን እንኳን አደረሰሽ ልትለኝ ነው?
እንኳን አሳለፈሽ።
አዎ ልክ ነህ አባቴ። ይሁን ይሁን።
ከበዓል በኋላም ቢሆን በቃ ፏ እንልበታለን።
አይ ችግር የለም፣ በአካል እናወራለን ብዬ እኮ ነው።
ይሻላል።
እንዴት ነው በቃ አለ አይደለ፣ እንዴት እኔ ነገሮቹ እንደዚህ ይሄዳሉ ብዬ አላሰብኩም ነበር። ናታንም ግን ካሰብኩት በተቃራኒ መንገድ ነው ያገኘሁት እና በቃ ይሆናል እኔም እየወደድኩት መጣሁ፣ እሱም ደስ በሚል መንገድ ተቀበለ። Just ወደ ፍቅሩ ገባ ማለት ነው። ይህንን ነገር ይህን ያህል እንዳለ አመጣጤ ብሌን ታውቀዋለች ማለት መጀመሪያ የምትነጋገርንበት ነገር ስለነበረ ሀሳቤንም እንደቀየርኩት እንደወደድኩት ምናምን ነግሬያታለሁ እና ዞሮ እዚህ ጋር አሁን መቀየሯ ግራ ገባኝ። እኔ እውነት ለመናገር ጥፋተኛ ነኝ፣ ጥፋተኛ አይደለም እያልኩ አይደለም፣ ግን አንዳንድ ነገሮች እኮ ዘላ አትናገርም ማለት ጊዜ ይጠብቃል። ሁሉም ነገር የሆነ perfect time አለው አይደለም? እና ምን ጊዜን እየጠበቅኩ ነበር የምነግርበት እንጂ እሱን የማዋሽበት ሌላ ምንም ምክንያት አይኖረኝም።
ትክክል።
እንጃ ፓፒ፣ በቃ አሁን ላይ በጣም ግራ ገብቶኛል። ናታን ከሌላ ሰው ጋር ያንን ነገር ቢያደርገው ለእኔ normal ነው፣ normal ነው ስል እቀበለዋለሁ። ታሳር ነው ነገር ሲያደርገው ሁለት ሰው በአንድ ሲኬድ የሆነ ያማል። ማርያምን ከልቤ ነው ማለት ነው።
ልክ ነሽ።
ዛሬ እንደዚህ አይነት ስሜት ላይ ነው ያለሁት እልሃለሁ። ግራ የተጋባው ነበር።
Okay እሺ። ከዛ በኋላ ደግሞ በአንቺ account ምናምን ነገር ቪዲዮ ተፖስቶ አይቼ ነበረ። ክብረ ንጽህናሽን ካልሰጠሽኝ ምናምን ነገር ብሎ ቪዲዮ ሰርቶ።
አይ ፓፒዬ፣ አዎ እኔ እኮ ምን እያሰበ እንደሆነ ራሱ እኮ ናታን በጣም ነው ግራ እየገባኝ ያለው። እንዴት ነው በቃ ጭራሽ ሌላ ጊዜ ማላውቀው ናታን አለ አይደለ? ይሄ ሌላኛው ነው እንጂ እኔ ማውቀው ናታን አይደለም ሁላ ራሱ።
እውነት ለመናገር እኔ ራሱ ማውቀው ናታን እየሆነልኝ አይደለም ቃል። አንደኛ ነገር ይኸውልሽ just አሁን ላይ ሊፈራ ሊያከብር የሚችለው ትንሽ በቃ just ሊመልስልን ሁላ የሚችለው ወሬ ብናወራው በአባቱ በኩል ነው። So እኔም already አሁን በዓል ምናምን ነገር ይለፍና መምጣት አይቀርም፣ father ን አግኝቼ አወራቸዋለሁ። እኔም አንቺም በቻልሽው አቅም የናታንን አባት አግኝተሽ ለማውራት ሞክሪ። ሲቀጥል ደግሞ ይኸውልሽ በጣም የምወድሽና የማከብርሽ እህቴ ነሽ። በእንደዚህ አይነት መልኩ ስትሰናከይ ማየት አልፈልግም። Just ክብረ ንጽህና ቤተሰቤን ባስተማረኝ ሀገር ወግ ራሱ ባስተማረኝ መሰረት ሴት ልጅ ክብረ ንጽህናዋን ለባሏ እንጂ ለፍቅረኛዋ መስጠት የለባትም። ክብርሽን ጠብቂ ቃል፣ በጣም ከምንም በላይ ክብርሽ ነው ላንቺ የሚጠቅምሽ። So ክብርሽን ጠብቂ። ሁሉም ነገር በጊዜው የሚሆን ነገር ነው። ያለ ጊዜው የሆነ ነገር መጨረሻው ጸጸትና ቁጭት ብቻ ነው ይዞ የሚመጣው። ምንም ይዞ የሚመጣው ነገር ስለሌለ ቃል በቻልሽው አቅም ተአምር ቢፈጠር እንደዚህ አይነት ነገር ውስጥ ላለመግባት ሞክሪ። ናታንንም ከስልክ አላነሳ ብሎኛል ምናምን ነገር በቃ just እያገኘሁት አይደለም ነው እንጂ በደንብ ባወራው ደስ ይለኝ ነበር፣ ግን እያገኘሁት አይደለም። በቃ even ስልክ እያነሳልኝ አይደለም ምናምን ነገር ስደውልበት ይዘጋል። IG ላይ በጣም ብዙ ጊዜ ጽፌለታለሁ፣ ምንም ሊመልስልኝ አልቻለም ምናምን። So ቃል በጣም በጣም ተጠንቀቂ። በቃ እንደዚች አይነት አስመሳይ ጓደኛ ተይው። የእሷ ጉዳይ የእሷን እንመለስበታለን። Just በደንብ እንመለስበታለን የእሷን ነገር። ብሌን እኔ ባለፈው ስታስተዋውቅኝ እኮ ማለት ነው እንደዚህ አይነት ሰው ትሆናለችም ብዬ የጠረጠርኳት ልጅ አልነበረችም። Just የሰውን ማንነት የምታውቂው በእንደዚህ አይነት ጊዜ ነው። ማን ክፉ ወዳጅሽ እንደሆነ፣ ማን ወደ ትክክለኛ ወዳጅሽ እንደሆነ ምናምን ነገር የምትለዩ በእንደዚህ አይነት ጊዜ ነው። ያው እግዚአብሔር ያለ ምክንያት ሁሉንም ነገር አላረገውም። በቻልሽው አቅም ጠንክረሽ ጠንክረሽ ምናምን ነገር already ናታን ተመልሶ ወደ ሱሱም ገብቷል። ይሄን ላሳየው በጣም ነው የደበረኝ እውነት ለመናገር ቃል እግዚአብሔር በጣም ጥረሽ ምናምን ነገር ከእንደዚህ አይነት ነገር እንዲወጣ አድርገሽው ነበረ።
ተመልሶ እንደዚህ አይነት ነገር ጭራሽ ሚዲያ ላይ ምናምን ነገር እያጨሰ ቪዲዮ ምናምን ነገር ሳይ በጣም ነው ተስፋ የቆረጥኩበት በናታን ጉዳይ። ለማንኛውም በቻልሽው አቅም ከናታን ጋር ስትሆኝ ራሱ የሆነ ስልክ ደውለሽ ብታገናኘኝ ምናምን ነገር ደስ ይለኛል። ባወራው ምናምን በጣም ነው ደስ የሚለኝ።
እኔም በቻልኩት እኔም ብታወራልኝ ደስ ይለኛል። ማለት አንተ ነህ በመሀላችን ያለው፣ ይበልጥ እየቀርባችን ያለው አንተ ስለሆንክ እኔም ብታወራ የቻልኩትን ነገር እሞክራለሁ። ፓፒሻዬ እንጃ ብቻ አሁን ራሱ በዓሉ ራሱ የምን በዓል አልሆንሻለኝ ታውቃለህ። የሆነ ሁለት ልብ ሆነህ የምታከብረው ነገር አለ አይደለ? እስኪ ሁሉም ይሳሳል፣ ፈጣሪ እንደ ፍቃዱ መስተካከል አይቀርም። ነገሮች ያለ ምክንያት አይፈጠሩም አይደል የሚባለው?
ትክክል።
ብቻ እንግዲህ ፓፒዬ በቃ አንተም በጣም ነው የማመሰግነው። የምር ከልቤ ነው ስለእኔ ተጨንቀህ ስለደወልክልኝ ከልቤ ነው የማመሰግነው።
ኧረ አይደለም ቃልዬ፣ በኋላ ህይወትሽ ተበላሽቶ ምናምን ነገር አይቼ ወይኔ ብዬ ከንፈሬን ከምመጥ የሆነ እንትን የሆነ በእንደዚህ አይነት ሰዓት ደርሼ ምናምን ነገር ባስቆምሽ ነው የሚሻለው። ገባሽ? አሁን already የትናንትና maybe ካየሽ ቪዲዮ ምናምን ነገር ብሌን ቤቷ ጠርተው በዓልና ክብር ምናምን ብላ ጠርተው
ወይኔ ፓፒ በቃ shocked ነው የሆንኩት።
ከንፈሩ ምናምን ነገር ስትስመው
በቃ እኔ ኧረ በኢየሱስ።
Just በቃ እንደዚህ አይነት የህይወት አረም የሆነ ጓደኛም አለ ቃልዬ፣ በጣም ተጠንቀቂ። እግዚአብሔር even እቺ እኔ እውነት ለመናገር ቃልዬ ብሌን ብታገኝ አጋጣሚው ምናምን ነገር ብታገኝ መድኃኒት ልክ ከመስጠት ወደኋላ አትልም ላንቺ።
ለነገሩ ልክ ነህ። እኔ ማላውቃት ሴት ናት። በቃ እንዳለ የሆነች በቃ ሌላ ሌላ ታሪክ ማለት እኔ ብሌን በእንደዚህ አይነት መንገድ አላውቃትም ነበር ታውቃለህ። በጣም humble የሆነች ልጅ ነበር። በጣም የተረጋጋች ልጅ።
ስታስተዋውቅኝ እኮ እኔ ምላስም ያላት የምታወራም ራሱ አልመሰለኝም ነበር እኮ ቃልዬ፣ እውነት ለመናገር።
እሱማ እኔ በቃ በጣም ምስኪን ልጅ ነበረች። ግን እኔ ከዛ ልጅ ያስቀይማት ይሁን አላውቅም። አንዳንዴ ቦርስ ይዜ ላይ የተናደድለ ነገር እንደዛ አድርጊያት ይሁን በቃ የሆነ ግራ የገባኝ። ፈጣሪ ያውቃል።
ያው እሱን ፈጣሪ ማስቀደም ነው የሚሻለው ቃል። Anyway በቻልኩት አቅም ቶሎ ለመምጣት እሞክራለሁ። እዚህ በዓል ምናምን ነገር ከ family ጋር ላሳልፍ ብዬ ነው ከቡታጅራ እንደመጣው ዝም ብዬ ወደዚህ የመጣሁትኝ። ያው መጥቼ ደግሞ ያለውን ነገር እናስተካክለዋለን። እና ቃል ከናታን ከ3 ቀን በኋላ ብሎኛል ምናምን ነገር ብለሽ just ራስሽን የማይሆን ሁኔታ ውስጥ ጨምረሽ ምናምን ነገር እንዳላገኝሽ በቻልሽው አቅም ተጠንቀቂ። ናታን ቢሄድ ሌላም ሌላ እንደ ናታን አይነት ሰው ሊመጣ ይችላል። So የፈለገ ያክል ቢጎራበጥ ምናምን ነገር እንዳትሰሚው፣ እግዚአብሔር እንዳትሰሚው ጭራሽ። ምክንያቱም እዚህ ጋር ለድርድር ሊቀርብ የማይችል ነገር ነው ያቀረበልሽ። ክብረ ንጽህናሽ ማለት ለአንቺ በቃ just life ሽን የምታሳምሪበት ነገር ነው። ለፍቅረኛ የሚሰጥ ሳይሆን ለባል የሚሰጥ ነገር ነው እኔ እስከማውቀው ድረስ። So በጣም በቻልሽው አቅም እንደዚህ አይነት ነገር ውስጥ ግቢ ቢልሽ ራሱ የፈለገ እንደፈለገ ይሁን ተይው፣ ሲፈልግ ይንፈራፈር፣ ምንም አያመጣም። እግዚአብሔርን ነው የምልሽ። እኔ ከበዓል በኋላ አሁን መምጣቴ ስለማይቀር already እዚህ ከቡታጅራ እንደመጣው በዓልንም ላሳልፍ ከ family ጋር ምናምን ነገር ብዬ ቀጥታ ነው ወደዚህ የመጣሁት እና አሁን በዓልም ምናምን ነገር አክብሬ መምጣቴ አይቀርም። እንደ እግዚአብሔር ፍቃድ ሁሉም እናስተካክለዋለን ብዬ አስባለሁ።
ደስ ይለኛል ፓፒ። አንተ አውርተህ እንኳን እንደዚህ የሚረጋጋ ከሆነ ብታወራ እኔ እራሱ በጣም ነው ደስ የሚለኝ።
አይ
በቃ ማሁን ላይ ብለህ ነው ያለው አሁን።
አይ ነው እኮ like የሆነ ሊጨላለምብሽ ምናምን ነገር ይችላል፣ ግን በኋላ የሆነ ችግር ተፈጥሮ ምናምን ነገር ከምትጎጂው ጉዳት አይበልጥም።
ልክ ነህ። እሱማ ግን የሆነ በቃ መንገዶች ሁሉ ዝግትግት ብሎ በአቅም እንዲደረግ ምናምን ነገር የምትሄድበት መንገድ ግራ ተጋብተህ ምናምን የትኛው ትክክል ይሁን የትኛው ትክክል አይሁን የማታውቅበት ሁኔታ አለ እና እንጃ።
ትክክል። እሱማ ልክ ነሽ።
እኔም አሁን የትናንትና ቪዲዮ ነው ራሱ ለምሳሌ ብሌን ከብሌን ጋር post ተደርጎ ነው አይተኸዋል አይደል? በብሌን account። አንደኛ ነገር እኔ ለመሄዱ ራሱ ይህን በጣም ደብሮኛል። At least እኔ ደውሎ መጠየቅ ነበረበት። ምንም ባስደብረው ምንም ባስከፋው እጅ እጅ እያደረገች ያለችው እኔ እና እሱ ማለያየት ነው እንጂ እኔ እና እሱ ፍቅር እያስቀጠለች አይደለችም አይደል ያለችው አሁን ላይ።
ትክክል።
መሄዱ ራሱ እኔ በጣም ነው ያናደደኝ እውነት ስነግርህ ማለት ነው። እዛ ከሄደ በኋላ ደግሞ የእሷ ያደረገችው ጭራሽ አላውቅም። ፓፒ በእናትህ አሁን ራሱ mood እየተቀየረ ነው ያለው።
አይ ነው በቃ እንደዚህ emotional አትሁኚ ምናምን ነገር። Emotional ስትሆኚ ሌላ ውሳኔዎች ናቸው አይምሮሽ ላይ የሚመጡት። በቃ የማይሆን የማይሆን ውሳኔ ነው አይምሮሽ ላይ እየመጣ የሚሄደው። ለማንኛውም by the way አልነገርኩሽም፣ ከ family ጋር ነኝ ያለሁት፣ ከኢትዮ family ዎቼ ጋር ነኝ ያለሁት ምናምን ነገር ቪዲዮ ላይ ነሽ ያለሽው።
ወይኔ ፓፒ
በቃ በጣም ብዙ ሰው ነው ኢንስታግራም ላይ ምናምን ነገር የጻፈልኝ፣ ቃልዬ ብቻዋን ናት ምናምን ነገር እያለኝ የነበረው። Family ዎቻችን በጣም ነው የሚያከብሩሽ የሚወዱሽ እና በእንደዚህ አይነት መልኩ ተጎድተሽ ምናምን ነገር ላይሽ የሚፈልግ ሰው የለም። So ቃልዬ እኔ ወንድምሽ አለሁልሽ፣ እንዳትፈሪ። እቺ የሰው አረም የሆነች ልጅ ደግሞ በቃ ተይው፣ እኔ በአካል አግኝቻት ነው እሷ ማውራት የምፈልገው።
እልህ ነው እባክህ እንደዚህ የሚያደርጋት።
አንቺ አይ በቃ የሆነ በህይወትሽ ውስጥ ማንኛውንም አይነት ጓደኛ እንዳታምኝ የምታደርግ አይነት በጣም ብዙ ብዙ ጓደኛ እንዳለ ክፉ የክፉ መጨረሻ ጓደኞችን አይቻለሁ። እስኪ ለማንኛውም ቃልዬ ራስሽን በደንብ ተንከባከቢ፣ ራስሽን ጠብቂ። ህይወት ይቀጥላል። ናታን ቢወጣ ሌላ ከናታን የበለጠ ጥሩ ሰው ወደ ህይወትሽ ሊመጣ ይችላል ምናምን ነገር። So ራስሽን ተንከባከቢ። ከማንም ከምንም በላይ ራስሽን ነው የሚቀድመው። So ራስሽን በደንብ care አድርጊ ምናምን ነገር። ከ3 ቀን በኋላ ያለሽን ደግሞ ማለት ነው ሞት ይመጣታል እንጂ father ኡን ሳታወሪ አባትየውን ሳትነጋገሪ ምናምን ነገር፣ አባትየውን አውርተሽ ራሱ እንደዚህ አይነት ነገር ውስጥ እንዳትገቢ። ትንሽ አባቱን ነው አሁን ላይ ሊያወራ ሊያከብር ሊፈራ የሚችለው። So እሳቸውን በደንብ ለማውራት ሞክሪ። እኔም ስመጣ አግኝቻቸው ምናምን ነገር ያለውን ነገር አወራቸዋለሁ እና በጣም ራስሽን ጠብቂ ቃልዬ። ለማንኛውም ቪዲዮም እንዳይንዛዛ ምናምን እኔ ከቪዲዮም በኋላ ደውዬ አወራሻለሁ።
ችግር እነሱን ራሱ እንትን አላቸው ችግር እነሱ እንደማይገባቸው አስጨነቃቸው።
እሱማ በክፉም በደጉም ደግሞ የዩቲዩብ family ዎቻችን አብረው አሉ። Comment ኣቸው ደግሞ በጣም በቃ ያለውን ነገር አንብቢ፣ በደንብ comment ኣቸውን አንብቢ። ከ more ደግሞ እነሱም ከ life experience ምናምን ነገር audience ከ life experience ኡ በጣም ሊመክርሽ ይችላል። So እሱን comment አንብቢ በደንብ ስትቀመጭ ምናምን። በቃ ለማንኛውም ከቪዲዮ በኋላ ደውዬልሽ አወራሻለሁ የቀረውን ነገር ደግሞ።
በቃ እሺ ፓፒ።
እሺ ቃሊ፣ መልካም ቀን።
አሜን።
ለማንኛውም family እንግዲህ ቃልዬ ያለችበትንም ሁኔታ በትንሹም ቢሆን አይታችሁታል ብዬ አስባለሁ። እንግዲህ ናታን በጣም በቃ የማይሆን አይነት ሁኔታ ውስጥ ነው እየገባ ያለው። ናታን በቻልከው አቅም ስልክ አንሳ፣ አውራኝ። አይ ካልክ ደግሞ ነገሩን ወደ father ነው የማዞረው። ምክንያቱም እኛን ምንም እኔ እናንተ በጣም ብዙ ጊዜ ቆይተናል። Already ቃልዬን እንደውም ከአንተ በበለጠ አላውቃትም። Just በአንተ በኩል ነው ያወቅኳት ምናምን ነገር። So እንደ እህቴ አይቼ መክሬያታለሁ ቃልዬን። በጣም ብዙ ጊዜ ቆይተናል እናንተ በጓደኝነት፣ ከ father ም ጋር አስተዋውቀኛል ምናምን ነገር። So ወደ father ነገሩን አዙሬው ከ father እዚህ ነገር ውስጥ ገብተው ምናምን ነገር እንድትሰማኝ ከሚያደርጉ አንተ በስርዓቱ አውርተኸኝ ያለውን ነገር ብንፈታው ምናምን ነገር ደስ ይለኛል ናታን። ለማንኛውም family ቪዲዮን ያያችሁትን ይመስል ነበር። ቃልዬ ያላችሁበትን ሁኔታ አይታችኋል። ናታን ጥሩ ሁኔታ ውስጥ ጥሩ ነገር እያደረገ አይደለም፣ ወደ ሱሱ ምናምን ነገር ተመልሷል። ብቻ family በቃ ምን እንደምላችሁ አላቅም። ያለውን ነገር ደግሞ አብረን የምናየው ይሆናል ከዚህ በኋላ። መልካም ጊዜ።